السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ቻናል ሰዎች ሰላም አላችሁ፣ ሰላም አደራችሁ፣ ሰላም አረፈዳችሁ። እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ሀገራችንን ሰላም ያደርግልን ኢንሻአላህ። ሁላችሁንም ሀገርም ውስጥ ላላችሁ ሀገርም ውጭ ላላችሁ ለምታበረታቱኝ፣ አብሽሪ ጠንክሪ አስተያየት ለምትሰጡኝ፣ like፣ share፣ subscribe ለምታደርጉ ጀዛኩሙላህ ኸይር። አሁንም ደግሞ ለቤቴ አዲስ የሆናችሁ subscribe በማድረግ ቪዲዮ share በማድረግ አጠነካክሩኝ፣ አበረታቱኝ ማለት ነው። ቪዲዮ ስትጀምሩ በ like ጀምሩ፣ በ like እና በ share ጀምሩ። በቅንነት ቅንነት ለራስ ነው ማለት ነው ውዶቼ። ኢንሻአላህ ዛሬ ይዤላችሁ የመጣሁት ቀለል ያለና በ10 ደቂቃ ውስጥ የሚሰራ የፈሶልያ አሰራር ነው። ፈሶልያ በተሄን ማለት ነው። እዚህ አራት አይነት ቅመሞች አሉኝ። እዚህ የተቆራረጠ አረንጓዴ ወይም ፈሶልያ፣ እዚህ ደግሞ የተቆራረጠና የታጠበ የዶሮ ስጋ አለ። እዚህ ደግሞ የተዘጋጀ ነጭ ሽንኩርትና ቀይ ሽንኩርት አለኝ። አንድ ማጂ፣ አንድ ካሳ ተሄን ማለት ነው። አንድ ብርጭቆ፣ ያኔ ብዙ አልሞላም፣ ግማሽ ብርጭቆ ተሄን፣ እንደገና ደግሞ አንድ ብርጭቆ ውሃ አዘጋጅቻለሁ ማለት ነው። ይህንን ለመስራት የሚያስፈልገን ግብአቶች እነዚህ ናቸው። ኢንሻአላህ እስከ መጨረሻው አብራችሁኝ ሆኑ ማለት ነው ውዶቼ። ከወደዳችሁት share አድርጉ ለጓደኞቻችሁ፣ አራስ ማነው share አድርጋችሁ አበረታቱኝ። ያው አዲስ ስንሆን እንግዲህ ብዙ ነገር የምንሳሳተው ነገሮች አሉ። እነዛን ነገሮች ደግሞ እረሙኝ ማለት ነው። የማስተካከላቸውን ነገሮች በ comment አስተያየት ጻፉልኝ ማለት ነው። ይህን ነገር አስተካክል፣ ይሄ ነገር ትክክል አይደለም የምትሉትን comment ላይ አስቀምጡልኝ። ያንን ነገር ደግሞ ለማስተካከል እኔ ዝግጁ ነኝ ማለት ነው ውዶቼ። ያው እንግዲህ ምሳ ያልሰራችሁ ደግሞ ወደ ፋፌ ቤት ብቅ በሉ። በዚህ መልኩ አዘጋጅቻለሁ። አሁን ቀጥታ ወደ ስራ ልገባ ነው። እስከ መጨረሻው ድረስ አብራችሁን ሁኑ። አሁን መጀመሪያ ሽንኩርታችንን እንከትፋለን። ሽንኩርቴን በዚህ መልኩ ከትፌያለሁ ማለት ነው። ማሻአላህ አሁን ቀጥታ ወደ ስራችን እንገባለን ማለት ነው ውዶቼ። ዘይት አላደረኩም፣ ዘይትና ጨው አላሳየኋችሁም። ያው መቼም በእርግጥ ባለቤት የሚሰሩም ቢኖርም እኔ ግዴታ ትንሽ ካላበዛ ትንሽ ዘይት አደርግበታለሁ፣ ግን በብዙ አይደለም፣ ትንሽ ነው ጠብ የማደርገው እንዳይዝ እንጂ ዘይት አያስፈልገውም ማለት ነው። ይሄ ሽንኩርታችንን በዚህ መልኩ ከትፈን እያበሰልን ነው። አሁንም እስከ መጨረሻው አብራችሁን ነው። እንግዲህ ሽንኩርታችን በዚህ መልኩ እየበሰለ ነው ማለት ነው ውዶቼ። ማሻአላህ ትንሽ ዘይት ጠብ አድርጌበታለሁ እንዳይቃጠልብኝ። ሽንኩርታችን ከበሰለ የምንጨምረው ዶሯችንን ነው። መጀመሪያ ሽንኩርት እንደበሰለ ማለት ነው። ሁላችሁም ከጎን ሆናችሁ ላበረታታችሁኝ አመሰግናለሁ። ሁልጊዜም ተጎን እንድትሆኑ በአክብሮት እጠይቃለሁ ውዶቼ። ያው በደንብ ጥርት አድርጌ ለመሰወር አንዳንድ ጊዜ በጣም ነው የምቸገረው። ምክንያቱም የልጆች ድምፅ ይገባብኛል፣ ደግሞ በምቸኩል ሰዓት ቶሎ እንትን ለማለት እንጂ እንደዚህ እንደው ጥራት የለውም። ይቅርታ። ኢንሻአላህ አገር ስንገባ ጥሩ ጥሩ ነገሮች እና አስተማሪ የሆኑ ነገሮች ለማምጣት እቅድ ያለን እዛ ደረጃ ያደርሰን፣ በሰላም ሀገራችንን ያስገባን ነው ማለት ነው ኢንሻአላህ። አሁን ዶሮውን ጨምሬያለሁ ማለት ነው። ዶሮውን ጨምሬያለሁ። እንደዚህ ታረግና የ5 ደቂቃ ያህል እተወዋለሁኝ። አሁን እንግዲህ አንድ 5 ደቂቃ ያህል እንተወውና ከዛም እንትን እንለዋለን ማለት ነው። ለሀገራችንን ሰላም ያደርግልን። ሁልጊዜም ለሀገራችን ዱዓ ማድረግ አለብን። ሀገራችን ያለበት ሁኔታ በጣም የሚያስፈራ፣ ሰው በሀገሩ ወጥቶ መግባት ከባድ ሆኗል። እዚህም መጥቶ መሰቃየት ሆኗል። እና ሀገራችን ላይ አላህ ሱብሃነሁ ካለ እዝነቱን ረህመቱን ያውርድልን ያ ረብ። በገንዘብም የተቸገረ አላህ ይረዝቀው፣ በጤናም ደግሞ አፍያ ያጣ አፍያውን ይመልስለት። እኛንም ደግሞ በስደት ያለን እህት ወንድሞች የሰራነውን በረካ አድርጎ በሀገራችን ላይ ይውሰደን ማለት ነው። ያው እንግዲህ ሀገር ለመግባት ያሰባችሁ የኔ ቢጤዎች፣ መቼም ሁሉም አገሩ ያለ መግባት አላማ የለውም። ሁሉም ሀገሩ መግባት ይፈልጋልና አላህ ያሳካልን። ዱዓ እንደራረግ። ሀገራችንን ቀርሚያ ሀገራችን ሰላም ይሁን። ሀገር ሰላም ካልሆነ እኛስ ብንገባ ምን ፋይዳ አለው? በዚህ መልኩ እንግዲህ እየበሰለ ነው ማለት ነው ውዶቼ። ኢንሻአላህ አሁንም መልሰን ገጠም አድርገን እንተወዋለን በደንብ እንዲበስል። ነጭ ሽንኩርት ጨምሬያለሁ አሁን። በዚህ መልኩ እንግዲህ እየበሰለ ነው። አሁንም ትንሽ ገጠም እናደርገዋለን። ያው ዘይት ታረግ አላሳየኋችሁም፣ ይቅርታ። ትንሽ ዘይት ጋብ ታረጋላችሁ ማለት ነው። ብዙ ካታበዙ ትንሽ። አሁን ደግሞ ምንድነው የቀረኝ? ቅመሞችን ማድረግ ነው። አሁንም ገጠም አድርገዋለሁ። እንግዲህ በዚህ መልኩ ማለት ነው እየጨረስን ነው። አሁን ወደ መጨረሻው እየሄድን ነው ኢንሻአላህ። አሁን ደግሞ መጨረሻ ላይ የምናደርገው ምንድነው? ማን ነው አረንጓዴያችንን ነው ማለት ነው። እስከ መጨረሻው አሁንም አብራችሁን ነው። ማሻአላህ አሁን በስሏል ማለት ነው። ስጋችን ብዙም አይቀረውም። ይሄ እንደዚህ ከበሰለ በኋላ ምንድነው የምናደርገው? ፈሰልያችንን እንጨምራለን ማለት ነው ውዶቼ። በዚህ መልኩ ማሻአላህ ተባረከላህ። ማሻአላህ በዚህ መልኩ እንግዲህ መጀመሪያ ዶሮውን አብስለን ከዛ መጨረሻ ላይ አረንጓዴውን ነው የምናደርገው ማለት ነው። በዚህ መልኩ እየበሰለ ነው። አሁን ደግሞ የሚቀረን ምንድን ነው? አንድ ብርጭቆ ውሃና ያዘጋጀሁት ትሄና አለ፣ እሱን ነው የምጨምረው ማለት ነው። ግን አንድ 5 ደቂቃ ያህል አረንጓዴውና የዶሮ ስጋ መብሰል አለበት። ጨው አላደረኩም፣ ያው መጨረሻ ላይ አድርጋለሁ ማለት ነው። ማጊውንም ገና አላደረኩም።
በዚህ መልኩ እንግዲህ ሰርቼ ጨርሻለሁ ማለት ነው። ጨርሻለሁ ካይሆን እኔ ትንሽ የሚቀሩኝ አሉ። አሁን ደግሞ ማጂ ነው የማደርገው። ማጂ አደረግኩኝ አንድ ሙሉ ነው። እናንተ ደስ እንዳላችሁ ግማሽም አንድም ያኔ እንደ ፍላጎታችሁ ነው። እኔ ግን አንድ ሙሉ ነው ያደረኩት። በዚህ መልኩ እንግዲህ ወደ መጨረሻው እየሄድን ነው። አሁን ምን ይቀረናል? ጨው ትንሽ ገጠም እናደርገዋለን ማለት ነው። አሁን እና ውዶቼ አሁን እንግዲህ ምንድን ነው የቀረኝ? ውሃና ትሂና ማድረግ ብቻ ነው የቀረኝ። ኢንሻአላህ እሱን ታደረግን ለ5 ደቂቃ ያህል ገጠም እናደርገዋለን። ይበስላል ማለት ነው። 12 ሰዓት ሆኗል። ሰዓቱ ትሄድ። ማሻአላህ በዚህ መልኩ እንግዲህ ይበስላል ማለት ነው። አሁን ውሃችንንና ተሂናውን ቀላቅለን እንጨምራለን። ያው እንግዲህ አሁን አንድ ብርጭቆ ውሃና ተሂናውን እናቀላቅላለን ማለት ነው። እሱን ካቀላቀልን በኋላ በዚህ መልኩ እንከልጠዋለን። ግን አይበቃኝም። አሁንም አንድ ብርጭቆ መጨመር፣ አሁንም አንድ ብርጭቆ ጨምሬያለሁ ማለት ነው። ግማሽ ብርጭቆ ውሃና ግማሽ ብርጭቆ ተሂና ማለት ነው ውዶቼ። በዚህ መልኩ እንግዲህ አሁን እንጨምረዋለን። ብስሚላህ። ማሻአላህ ያኔ በጣም ነው የሚጣፍጠው። እኔ ግን አልጫ ነገር ቆርቆጥ የሚያደርግ ነገር አልወድም እንጂ በጣም ነው የሚጣፍጠው። ያው በቃሪያ ብትሰሩት ለራሳችሁ ከሆነ በቃሪያ ብትሰሩት አሪፍ ነው። ግን ታውቃላችሁ አረቦች ብዙ ቃሪያ አይወዱም። አንድ ቃሪያ ብቻ ነው ዝም ብዬ የጨመርኩት ማለት ነው። ልጆችም ስለሆኑ ደግሞ ያኔ ያቃጥላቸዋል። ስለዚህ በዚህ መልኩ ነው አሁን ሰርቼ ጨርሻለሁ። አሁን ቀነስ አድርገውና ሌላውን ስራ እንሰራለሁ ማለት ነው። በእሳቱን በትንሹ ቀንሼ ጨው ይቀረኛል፣ ጨው ጨምርና ጨው አሁን እንግዲህ ሁሉንም ነገር አድርጌያለሁኝ። ሁሉንም አሳይቻችኋለሁ ማለት ነው፣ እንዴት እንዳደረኩት እስከ መጨረሻው ድረስ አሳይቻችኋለሁ። አሁን እሳቱን ቀነስ አድርጌ ለ5 ደቂቃ ያህል እንትን እንዲበስል ማለት ነው። አረንጓዴው ዞሮ እንኳን በስሏል። አረንጓዴው እንዲበስል እተወዋለሁ። ሌላ ስራ ጨርሳለሁ ማለት ነው። እስከ መጨረሻው ድረስ አብራችሁ ስለቆያችሁ ጀዛኩም አላህ ኸይር። ክባሩልኝ። ባላችሁበት ቦታ አላህ ሱብሃነሁ ወተዓላ ይጠብቃችሁ። በሌላ በአዲስ ቪዲዮ ውስጥ እንገናኝ ድረስ ሰላማችሁ ብዝት ብዝዝት ይበል። ሀገራችንን ሰላም ያደርግልን። ሁላችንንም በሀገራችን ላይ ይሰብስበን። በባህርም የየመንን መንገድ አላህ ይዝጋው ነው የምለው እኔ። የየመንን መንገድ አላህ ይዝጋ። ሁላችሁም ዱዓ አድርጉ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።